ዓለም አዲሱን ዓመት በደስታና ተስፋ ሲቀበል የዩክሬን ዋና ከተማ ኬቭ ግን ዋይታ ሰፍኖባት አድራለች። በፈረንጆቹ አዲስ ዓመት በርካቶች የገና ስጦታ ሲቀያየሩ፣ ሩሲያ ግን የእሳት አረር የተሸከሙ ድሮኖችን ወደ ኬቭ ስትልክ አድራለች። ሩሲያ በአዲሱ ዓመት አዲስ ነው የተባለለት የድሮን ድብደባ በዩክሬን ዋና ከተማ ኬቭ እና በሌሎችም አካባቢዎች ላይ ስታደርስ ማንጋቷ ሲሰማ፣ በከተማው የሚገኙ የሀገሪቱን ብሔራዊ ባንክ ሕንፃ ጨምሮ ሌሎችም መውደማቸውንና በሰው ሕይወት ላይም ጉዳት እንደደረሰ ተነግሯል። የዩክሬን ባለስልጣናት ዜጎች ጥንቃቄ እንዲያደርጉ ካዘዙ ጥቂት ደቂቃዎች በኋላ ሊነጋጋ ሲል ከባድ ፍንዳታም ታይቷል። ከሩሲያ ከተላኩት 111 ድሮኖች ውስጥ 63 የሚሆኑት ግባቸውን ሳይመቱ በአየር ላይ ጭስ ሆነዋል። በርከት ያሉ የዓለም ሀገራት አዲሱን ዓመት ለማክበር እየተሰናዱ ባሉ ሰዓት ብቅ ብለው ንግግር ያደረጉት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በ2025 ያለ የሌለ አቅማቸውን በመጠቀም ጦርነት እንዲያበቃ ጥረት እንደሚያደርጉም ተናግረዋል። በትናንትናው ዕለት መቋጫውን ባገኘው አሮጌው 2024 ዓመት ዩክሬን ካለፉት ዓመታት በበለጠ መሬቶቿን ለሩሲያ ያስረከበችበት ዓመት እንደሆነም ታውቋል። ዘለንስኪ በአዲሱ ዓመት በእያንዳንዱ ቀን እሳቸውና ባልደረቦቻቸው ለዩክሬን ነጻነት በጽናት እንደሚታገሉም ለሕዝባቸው ተናግረዋል። የአዲስ ዓመት ንግግራቸውን እያደረጉ ባሉበት ወቅት የሀገራቸው አየር ኃይል የሩሲያን ሄሊኮፕተር ለመጀመሪያ ጊዜ በክሬሚያ የባህር ሰርጥ አካባቢ መትቶ መጣሉንም ተናግሯል። ከዚህም በተጨማሪ የዩክሬን መከላከያ በስሞለስክ የሚገኘውን የሩሲያን የነዳጅ ማከማቻ ዲፖ ሲደበድብ እንዳደረም አመላክቷል። ሩሲያ ከዋና ከተማው ኬቭ ውጪ ባሉ አካባቢዎች ያደረሰችው ጥቃት የዩክሬንን የአየር ሰፈርና መሳሪያ ማከማቻ በተሳካ ሁኔታ መምታቷን በመከላከያ ሚኒስትሯ በኩል ተናግራለች። ዩክሬን ከምዕራቡ ያገኘችው የአየር መቃወሚያ ይህ ነው የሚባል ከለላ ያደረገላት እንዳልሆነም ተዘግቧል። እንደ ዘለንስኪ ሁሉ የአዲስ ዓመት መልእክታቸውን ያስተላለፉት ቭላዲሚር ፑቲን በጦር አውድ ሀገራቸውን በጀግንነት እያገለገሉ እንደሆነ የገለጿቸውን ወታደሮች በእርግጥም ጀግና ናቸው ሲሉ አሞካሽተዋቸዋል። መላው ሩሲያውያን መጪው ጊዜ ለሩሲያ የድል ጊዜ እንደሆነና ሀገራቸውም በመተማመን ወደፊት እንደምትጓዝ ቃል ገብተውላቸዋል። ፑቲን የ21ኛው ክፍለ ዘመን የመጀመሪያው ሩብ ምዕተ ዓመት የሩሲያ አንድነት በጸና መሰረት ላይ መገንባቱንም አረጋግጠዋል። ፑቲን አክለውም እኛ ናዚዝምን ያሸነፍን አደራችንን የማንበላ የአባቶቻችን ልጆች ነን በማለት ሕዝባቸውንና መንግስታቸውን አሞካሽተዋል። ፑቲን የሙገሳ ንግግራቸውን ይናገሩ እንጂ አልጀዚራ አደረግኩት ባለው ዳሰሳ ሩሲያውያንም ቢሆን ኑሮ እየከበዳቸው እንደመጣ፣ በጦርነት የሚደርሰውም ውድመት እያሳዘናቸው መሆኑን ያስረዳል። በአሜሪካ ምርጫውን ተሸንፈው ከ3 ሳምንታት በኋላ ከስልጣን የሚነሱት ጆ ባይደን ከቢሮ እስከሚወጡበት ሰዓት ለዩክሬን ያላቸውን አጋርነት በመናገር 5.9 ቢሊዮን የአሜሪካን ዶላር ግምት ያለው ወታደራዊ በጀት መፍቀዳቸውም ተሰምቷል። በጆ ባይደን የተፈረመው የዋይት ሀውስ ደብዳቤ እንደሚያሳየው የፕሬዝዳንቱ ገጸ በረከት ዩክሬንንና ዩክሬናውያን ነጻነታቸውን እንዲያረጋግጡና ከፑቲን ወረራ ራሳቸውን እንዲከላከሉ ያለመም ነው ይላል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ቀደም ባለው ጊዜ በ24 ሰዓታት ውስጥ ጦርነቱን አስቆመዋለሁ ማለታቸው በኪየቭ በኩል አሁን ድረስ ስጋት እንዲረብ አድርጓል። ይህም ምናልባት የትራምፕ እቅድ በክሬምሊን ቁጥጥር ስር ያሉ መሬቶች ባሉበት እንዲቆዩ ያደርገዋል የሚልም ነው። ትራምፕ በእርግጥም ኪየቭ እንደለመደችው ቢሊዮን ዶላሮችን የሚለግሷት እንደማይሆኑ ከወዲሁ የሚታወቅም ሆኗል። ማንም ለሀገራቸው ሰላም እንደማይሰጥ የተናገሩት ዘለንስኪ አሜሪካ ግን ለ34 ወራት ያክል ከጎኗ እንደነበረች ሁሉ አሁንም እንደምትቀጥል ተስፋቸውን ተናግረዋል። ኪየቭ ከራሷ መቀነትም ይሁን በተለይም ከአሜሪካ፣ ጀርመንና እንግሊዝ ከመሳሰሉት ያገኘችው 312 ቢሊዮን የአሜሪካን ዶላር ገደማ ድጎማ ለአውሮፓ ኢኮኖሚ ኑሮ መሻሻል ወሳኝ ሚና ይኖረው እንደነበር የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ሲናገሩም ነበር። ጠቅላይ ሚኒስትሩ ይህንንና ተመሳሳይ ይዘት ያላቸውን ንግግሮች በማድረጋቸው በዩክሬንም ይሁን በሌሎች የምዕራቡ ዓለም ሀገሮች አልተወደደላቸውም። ኦርባን ዩክሬንን መደገፍ ጦርነቱ እንዳይቆም የማድረግ ያክል ነው ብለው የሚያምኑም ናቸው። ሩሲያ በዶኔስክ ሰፊ መስፋፋት እያደረገች ሲሆን፣ በአንጻሩ ዩክሬን በኩርስክ የያዘችውን የሩሲያ መሬት ላለመልቀቅ የሞት ሽረት ትግል እያደረገችም ነው። መረጃዎችና የትንተና ውጤቶች እንደሚያሳዩት ሩሲያ ቀን በቀን በተለይም የምስራቃዊ ዩክሬን መሬት እየያዘችም ትገኛለች።
ኒውስዊክ የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ዋቢ አድርጎ እንዳስነበበው አዲሱ ዓመት አራት የዩክሬን ክፍለ ግዛቶች ማለትም ዛፖሬዥያ፣ ሉሃንስክ፣ ዶኔስክና ኬርሶን ሙሉ በሙሉ በሩሲያ ቁጥጥር ስር ይገባሉ። በአዲሱ ዓመት ዋዜማ በትናንትናው ዕለት በተባበሩት አረብ ኤሚሬቶች አደራዳሪነት ሩሲያ የያዘቻቸውን 150 ዩክሬናውያን ወደ ሀገራቸው ስትልክ፣ ዩክሬን በአንጻሩ ተመሳሳይ ቁጥር ያላቸውን ሩሲያውያን ምርኮኞች መልቀቋን የሩሲያ መከላከያ ሚኒስትር ይፋ አድርጓል። ቢቢሲ ላይ የሰፈረው መረጃ እንደሚያሳየው በሩሲያ የተያዙ የዩክሬን ምርኮኞች ቁጥር ከ8,000 የሚልቅም ነው። ይኸው የመረጃ ምንጭ እንደሚያሳየው 3 ዓመታትን ሊደፍን 2 ወራት ብቻ በቀሩት ጦርነት ዩክሬናውያን ወታደሮች መሰላቸት ውስጥ እንደገቡና ድካም ውስጥ እንደሆኑ ያመለክታል። ሰራሁት ባለው የሕዝብ አስተያየትም ጦርነቱ በምንም መንገድ እንዲቆም ዩክሬናውያን ፍላጎታቸው ነውም ይላል። በ34 ወራት ውስጥ 1 ሚሊዮን ገደማ ወታደሮቿ መሞትና መቁሰላቸው የተነገረላት ዩክሬን ከሀገር ውስጥ ተስፋዋ ይልቅ አሜሪካ አሁንም በእጅጉ እንደምታስፈልጋት የምትናገርም ናት። ከሩሲያ የሚወጡ መረጃዎች እንደሚያመለክቱት ጦርነቱ በተጀመረ ዓመት 118 ሺህ ዩክሬናውያን ሲገደሉ አሊያም ጉዳት ሲያስተናግዱ በ2023 400 ሺህ ገደማ ተመሳሳይ ዕጣ ፈንታ ደርሶባቸዋል። ይህ ቁጥር በ2024 590 ሺህ ማሻቀቡንም ያመለክታል። ነገር ግን ይህ ጉዳት ተመጣጣኝ ባይሆንም በሩሲያም በኩል እንዳለ መረጃዎች ወጥተዋል። ዩክሬን እንደምትለው ባለፈው ወር ብቻ 1250 በላይ የሩሲያ ወታደሮች ስለመገደላቸው፣ ታንኮች፣ የጦር ተሽከርካሪዎች፣ ሄሊኮፕተሮች ስለመመታታቸውም ይናገራል። ዩክሬን ወጣቶቿ ከአስገዳጅ ምልመላ ከሀገር እየሸሹ ሲሆን ወታደሮቿም በሽንፈትና ወኔ በማጣት ላይ ናቸው። ዲፕሎማሲያዊ ጫናዋም ይህ ነው የሚባል ለውጥ እያመጣላት እንዳልሆነም የሚነገርላት ነው። የታላላቅ ከተማዋ ሰማዮችም ከሩሲያ ድሮኖች ኢላማ ውጪ እንዳልሆኑም የሚነገር ነው። እንደ ፈረንሳይና ጀርመን፣ እንግሊዝ ያሉ ተባባሪዎቿ በውስጥ ፖለቲካቸው መረጋጋት እየታየባቸው እንዳልሆነም እየተሰማ ነው። ዩክሬን በዚህ ጦርነት ውስጥ ሁና ምርጫ የማድረግ ወይም አለማድረጓ ጉዳይም ትኩረት የሳበና ዜጎችንና ፖለቲከኞችን ለሁለት የከፈለም ነው። የሩሲያ ባለስልጣናት ግን ምርጫ እንዲደረግና ናዚዝም እያሉ የሚጠሩት በዘለንስኪ የሚመራው የዩክሬን አስተዳደር እንዲወድቅ ቅስቀሳ የሚያደርጉም ናቸው። ከሶቪየት ህብረት መፈረካከስ በኋላ ከመጡት ቦሪስ የልሲን ተከትለው በሩሲያ ፌዴሬሽን የነገሱት ቭላዲሚር ፑቲን በራቸው ለንግግር የተዘጋ እንዳልሆነና ሰጥቶ መቀበልን የሚጠሉም እንዳልሆነ ሲናገሩም ሰምተዋል። ሆኖም ግን ሩሲያ ድርድር እየተባለ የሚጠራውን ሁሉ በግርድፉ እንደማትቀበልና ዘላቂ ሰላም በሚሰፍንበት አሊያም ሩሲያ አንድም ስጋት እንዳይኖርባት በሚያስችል መልኩ ሊሆን እንደሚችል በአጽንኦት የምታሳስብ ናት። ይህም በውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለዩክሬን ፋታ ለመስጠትና ዳግም ጉልበቷን እንድታደራጅ ኢላማ ተደርጎ የሚቀረጽ ማንኛውም ተኩስ አቁም በሩሲያ ዘንድ ቅቡልነት የማይኖረው ነው በሚል ተገልጿል። በምጣኔ ሀብታቸውና ወታደራዊ አቅማቸው የደረጁ ሀያላን ሀገራት በሁለት ፈርጅ የተከፈሉበት የሩሲያና ዩክሬን ጦርነት በዶናልድ ትራምፕ የአመራር ቡድን የቀረበውን ምክረ ሀሳብ ሩሲያን ያስደሰተ እንዳልሆነ ሰርጌይ ላቭሮቭ ተናግረዋል። ቻይናን፣ ኢራንን እንዲሁም ሰሜን ኮሪያን ከሩሲያ ጋር ያወዳጀው ጦርነት ትራምፕ በድፍኑ ጦርነት ይቁም፣ ድርድር ይጀመር በሚሉት ብቻ ውጤት የሚኖረው አይደለም የሚሉ ትንተናዎች አሉ። ሰርጌይ ሀገራቸው እንዳልተደሰተችበት ባሳወቁት ንግግራቸው ዩክሬን በትንሹ ለ20 ዓመታት ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የመግባቷን ሀሳብ እንድትተውና የአውሮፓን ሰላም አስከባሪ በዩክሬን ማስፈር የሚለው ይገኝበታል። ሩሲያ በእርግጥ ፍላጎቷ ጥቂትና በዩክሬን በኩል ተቀባይነት የሚኖራቸውም እንዳልሆነ የሚነገር ነው።